አዳዲስ ነገሮችን በድጋሚ ይዤላችሁ መጥቻለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። በነገራችን ላይ ስለ ሀይሚዬና ስለ ቡራዬ ነው። እሱንም ደግሞ ሀይሚና ብሩኬ በአሁን ሰዓት በጣም ደህና ናቸው። ትናንትና ብዙዎቹ ተረብሸው ነበረ፣ በጣም ማለት ነው። ብሩኬ በተናገረው ነገር ልሄድ ነው በቃ ላልመለስም እችላለሁ ብሎ ሀይሚዬም ስታለቅስ ነበር። ብዙ ተመልካችም ደግሞ በጣም አዝኖ ነበረ። ግን እህቶቼ ማለት ነው ወንድሞቼ፣ የእኔ ቤተሰቦች የሆናችሁ በሙሉ ምንም ነገር እንዳታዝኑ፣ ደህና ናቸው፣ ሰላም ናቸው። ነገሩን ተነጋግረው ፈተውታል ማለት ነው። ብሩኬ የመሄድ ግዴታ መሄድ ካለበት ራሱ ማለት ነው ከሀይሚ ጋር ሰላም ፈጥረው ነው የሚሄደው እንጂ እንደባለፈው ተቀያይመው እሱም አኩርፎ ወይንም ደግሞ ሀይሚ በማታውቀው መንገድ ብሩኬ አይሄድም ማለት ነው። ያለውን ነገር ደግሞ ብሩኬ sorry የብሩኬ እናት ማለት ነው የብሩኬ እናት የአብርሽ አባት ጋሽዬ ማለት ነው ነገሩን ፈተውታል ማለት ነው። እኔ ጋሽዬ ተገናኝተው ምናምን ስላችሁ ደግሞ ውሸት ነው። እንዴት ነው የሚገናኙት? ጋሽዬ ያለው ቡታጅራ፣ እነ ብሩኬ ያሉት አዲስ አበባ ብላችሁኛል። ከአዲስ አበባ ቡታጅራ እኮ በጣም ቅርብ ነው። በነገራችን ላይ አንድ ሰው ደግሞ ሲገናኝ ሁሌም ካሜራ ደቅኖ አይገናኝም። ልንገራችሁ አንድ ነገር ማለት ነው እና የቤተሰብ ስብሰባ አለ፣ የቤተሰብ ጥየቃ አለ። ሁሌም ካሜራ እኮ አይደቀንም። በሆነ ምክንያት ጋሽዬ ሊሄዱ ይችላሉ። የአብርሽ እናት ይቅርታ፣ የቡራዬ እናት በሆነ ምክንያት አዲስ አበባ ይሄዳሉ፣ ይገናኛሉ። በተገናኙ ቁጥር ካሜራ አይደቀንም። ይሄን ማወቅ አለባችሁ ማለት ነው። እዚህ ጋር ደግሞ ቤተሰብ ላይ ገባም ይችላል እኮ ካሜራ ውስጥ መግባት ያለበት ጊዜ ይገባል፣ መግባት የሌለበት ጊዜ አይገባም ማለት ነው። አስፈላጊም ከሆነ እነሱ ሰርተው ሊሆን ይችላል። እኔ ግን የተነገርኩትን ነገር ነው የምናገረው ማለት ነው። እና ጋሽዬ አሁን ማናት ይቺ ሮዚ የምትባለዋን ማለት ነው በጣም ነው የተናገሯት፣ ተቆጥተዋታል ምናምን ማለት ነው የምታደርገውን ነገር በሙሉ ምክንያቱም ይተዋወቃሉ በደንብ ስለሚተዋወቁ ከዚህ በፊትም ከነአብርሽ ጋር ስለምሰራ ማለት ነው ያለውን ነገር እንድታቆም አንደኛ ቤተሰብ ቢሰማም ጥሩ እንዳልሆነ ምናምን ብዙ ነገር ማለት ነው። እና አንዳንድ ጊዜ የሚወራና የማይወራም ነገር አለ። ገባችሁ አይደለ? Social media ላይ የሚወጣና የማይወጣም ነገር አለ። ሁሉንም አይነገርም። ሁሌም ደግሞ ቤተሰብ መውጣት የለበትም። በውስጥ መፍታት ያለባቸውን ነገር በውስጥ ይፈታሉ። So ያለው ነገር ማለት ነው ሀይሚና ብሩኬ ታርቀዋል፣ ሰላም ፈጥረዋል። ግን አሁን ላይ ቪዲዮ ቢለቀቅ እንኳስ ማለት ነው የቆየ ቪዲዮ ሊለቁላችሁ ይችላሉ ምናልባት እንጂ ማለት ነው። ሰላም እንደተፈጠረ እኔ ሰምቻለሁ። በቃ የሰማሁትን ነገር ነው የምናገረው። እንግዲህ ጨምረሽ ጨማምረሽ ውሸት ነው አልታረቁም የምትሉ ልጆች አላችሁ። ይሄ እናንተ እንዲታረቁ የማትፈልጉ ከሆነ እንጂ ማለት ነው ለሰው ልጅ ጥሩ ነገር እስኪ ተመኙ ማለት ነው። እኔ ውሸታምም ከሆንኩ okay ጥሩ ነገር ነው የተመኘሁላቸው እኮ። ታረቁ ማለት እኮ መጥፎ ነገር አይደለም፣ ግን ስለታረቁ ነው ታርቀዋል የምላችሁ እንጂ ሌላ ነገር አይደለም። እና እንደው ውሸት እንኳስ ነው ብትሉ ያወራሁት ነገር ችግር የለውም ጥሩ ነገር ስለሆነ ማለት ነው። እና ሲቀጥል በደንብ ተደርጎ ያለውን ነገር ጨርሰዋል፣ ተነጋግረው ጨርሰዋል ሙሉ በሙሉ። ብሩኬ ከሀይሚ ጋር ፈጽሞ ሊርቃት አይችልም። እውነት ነው የምላችሁ ፈጽሞ እሱ ራሱ ተናግሯል። እኔና አንቺን ብዙ የሚያስተሳስር ነገር አለን ብሏል። ብዙ ነገር አሳልፈዋል። ይሄን ያክል ሁለቱን የሚያስቀይም ነገር፣ የሚያራርቅ ነገር፣ የሚያለያይ ነገር አይደለም። በመሀል ላይ እነዚህ ልጆች ናቸው የገቡት። እቺ ሮዚ የምትባል ተንከሴስ ማለት ነው። እና እሷ ናት ልጁን ያመጣችው ራሱ ሮዚ እንጂ ልጁ ከነ መፈጠራቸው ራሱ አያውቅም በነገራችን ላይ እሷ እንዲለያዩ ስለምትፈልግ ብቻ ነው ይዛ የመጣችው። አንዳንድ ደግሞ አሁን አዲስ የመጣችሁ አላችሁ ሮዚ ሮዚ የምትሉት ማለት ነው። እኔ ሮዚ ለምን እንደደግፋችኋት አላውቅም። የሰራችሁ ስራ ጥሩ ሆኖ ነው እንዴ? በጣም እኮ የሌለ ነው። ከባህላችንም ካስተዳደጋችንም ከብዙ ነገር ያፈነገጠ ስራ ነው የሰራችሁ እና ምን አገባሽ ምና እና ይሄ ነገር እንዳይደገም ማድረግ አለብን ብዬ ነው የማስበው። መደገም የለበትም ይሄ ነገር በቃ የሮዚ ነገር ማብቃት አለበት። በህይወታቸው ላይ በብዙ ነገራቸው ላይ እነሱን ማስገባት የለባቸውም በቃ።
ስለዚህ መፍታት ካለባቸው ቢጣሉም ቢነጋገሩም ብሩኬና ሀይሚዬ ብቻ ከዚህ በኋላ ማለት ነው። እና እንደዛ ነው እላችኋለሁ። ለማንኛውም ምንም ነገር እንዳትጨነቁ እንዳታስቡ። ሰላም ናቸው፣ ደህና ናቸው። ብሩኬ ቢሄድ እንኳስ ተነጋግረው ነው የሚሄዱት እንጂ ዝም ብሎ አይሄድም። ወይንም ደግሞ ይዟትም ሊሄድ ይችላል እና እንደዛ ነው እላችኋለሁ የኔ ምርጦች። ለማንኛውም ብዙዎቻችሁ ደግሞ በጣም እያሰባችሁ ነው፣ እየተጨነቃችሁ ነው እና አታስቡ ነው የምላችሁ። ዛሬ ደግሞ በአዲስ ቪዲዮ ሊመጡም ይችላሉ፣ አይታወቅም። አያችሁ አይደለ? ሀይሚዬ ራሱ እኮ ላጨክን ነው ላጨክን እኮ ነው በቃ ሄዶ አልፈልግም ምናምን የምትለው እንጂ በጣም ነው የምትወደው። ሲቀጥል ደግሞ ለእሱ ስለምታስብለት ነው ነገሮችን ሁሉ እየደበቀች ያለችው ማለት ነው። እና ግን ጥላታችሁንና ወዳጃችሁን ለይታችሁ ማወቅ አለባችሁ። ዛሬ ላይ ወድሻለሁ ወይም ወድሃለሁ የሚል ሰው ትክክለኛ ጓደኛ ለእናንተ የሚጠቅማችሁ መስሎ እንዳይታያችሁ። በጣም ከባድ ነው። በተለይ በአሁኑ ሰዓት ያለንበት ጊዜ አስፈሪ ነው። እውነት ነው የምላችሁ አይደለም ጓደኛ ቀርቶ የራሳችሁ family የምትሉት ራሱ የሚያጠቃችሁ ጊዜ ላይ ነው ያለ ነው እና ጥንቃቄ ማድረግ ግዴታ ነው ብዬ ነው የማስበው። በተረፈ ቡራዬም ሀይሚዬም በጣም ነው የምንወዳችሁ። እናንተ እንድትለያዩ አንፈልግም። እናንተ እንዲከፋችሁ አንፈልግም። እንደ ድሮ ተመልሳችሁ ደስ ደስ የሚል prank ኣችሁ ናፍቆናል። አንድ ላይ ሆናችሁ የምትሰሩት prank እንደው የምትነጫነጩት ንጭንጫችሁ ራሱ እኮ ማለት ነው በጣም ነው የሚናፍቀውና ወደ ድሮ ማንነታችሁ እንድትመለሱልን ነው የምንፈልገው። ደስተኛ ሆናችሁ እንጂ እናንተን መጥፎ ነገር እኛ መስማት አንፈልግም። እንደዛ ነው ነው የምላችሁ። በተረፈ ያው ማሂን ሳላደንቃት አላልፍም። ማሂ በጣም ምርጥ ጓደኛ ናት። እንግዲህ ከሀይሚ ጎን እስካሁን አለች። ሀሰንም በነገራችን ላይ ሀሰንም ትንሽ ገለፍ ገለፍ ይላል እንጂ ማለት ነው በጣም ጥሩ ልጅ ነው። ግን በቃ ይቸኩላል ሀሰን በጣም ነው የሚቸኩለው ለነገሮች ምናምን ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ሰላም ፍቅሩን አንድነቱን ያምጣልን። ፍቅር ካለ ሰላም ካለ ሁሉ ነገር አለ። በቃ ለእኛ የሚያስፈልገን ይሄ ነውና ሁላችንም በመተሳሰብ ማድረግ ያለብንን ነገር እናደርጋለን። ውድ ቤተሰቦቼ ለቤቴ ደግሞ አዲስ የሆናችሁ subscribe አድርጉ። Subscribe ያላደረጋችሁ like ያላደረጋችሁም like አድርጉ እና በሌላ ቪዲዮ ደግሞ በድጋሚ እንመጣለን። ለማንኛውም መልካም ጊዜ ይሆንላችሁ። መልካምን ሁሉ ያሰማን። አዲስ ነገር እንጠብቃለን ሁላችንም ማለት ነው በጉጉት።